አሁን ላይ በሀገራችን እየተሰጠ ያለውን የኮቪድ-19 ክትባትና ዛሬ በተጀመረው የሁለተኛው ዙር የኮቪድ-19 ክትባት ዘመቻ መርሃ ግብር ዙሪያ የጤና ሚኒስቴር መግለጫ ሰጥቷል። ኮቪድ-19 እንደ ዓለም አቀፍ በወረርሽኝ መልክ ከተከሰተበት ጊዜ ጀምሮ ሀገሪቱ በተለያዩ ሀገራት ማህበራዊ፣ ኢኮኖሚያዊ፣ ስነ ልቦናዊና ሌሎች ተዛማጅ ችግሮች ላይ እያደረሰ ይገኛል። አሁንም ወረርሽኙ የማህበረሰባችን ዋነኛ የጤና ስጋት ሆኖ የቀጠለ ሲሆን ሀገራት ወረርሽኙን ለመግታትና ለመቆጣጠር የተለያዩ እርምጃዎችን እየወሰዱ ይገኛሉ። መረጃዎቹ እንደሚያሳዩት እስከ ዛሬው ቀን በአጠቃላይ ከ467 ሺህ በላይ ሰዎች ቫይረሱ ተገኝቶባቸዋል። የጽኑ ህሙማን ቁጥርም ባለፉት 10 ቀናት ከ157 እስከ 233 የደረሱ ነበሩ። እስከ ዛሬዋ ቀን 7424 ሰዎች ወገኖቻችን ሕይወታቸውን አጥተዋል። ባለፈው 7 ቀን ብቻ 61 ሰዎች ሞተዋል። በሀገራችን የኮቪድ-19 መከላከያ ክትባትን መስጠት ከተጀመረበት ከመጋቢት 4 2013 ዓ.ም. ጀምሮ እስከ ዛሬ ድረስ ከ10 ሚሊዮን በላይ ሰዎች ክትባት አግኝተዋል። የጤና ሚኒስቴር በመቀጠል ከ4 ሚሊዮን በላይ ሰዎች ሙሉ ለሙሉ ክትባት መውሰዳቸውን አስታውቋል። ይህንን ተከትሎ የጤና ሚኒስቴር የሁለተኛ ዙር ሀገር አቀፍ የኮቪድ-19 መከላከያ ክትባት ዘመቻ ከ20 ሚሊዮን በላይ ክትባት ተዘጋጅቶ ለሁሉም ክልል መሰራጨቱን ገልጿል። ይሄኛው ዘመቻ በጤና ተቋማትና በጊዜያዊ በሚቋቋሙ የክትባት መስጫ ጣቢያዎች ከየካቲት 7 2014 ዓ.ም ጀምሮ የሚሰጥ ሲሆን ጊዜያዊ የክትባት መስጫ ጣቢያዎች የሚቋቋሙት ሰው በሚበዛባቸው ቦታ ተመርጦ ወደ ስራ መገባቱን ሚኒስቴር መስሪያ ቤቱ ገልጿል። በዚህ ዘመቻ መከተብ የሚችሉት ዕድሜያቸው 12 ዓመትና ከዚያ በላይ የሆናቸው፣ ከዚህ በፊት የኮቪድ-19 በሽታ መከላከያ ክትባት ያልወሰዱ፣ ዕድሜያቸው 12 ዓመትና ከዚያ በላይ የሆናቸው፣ 19 በሽታ መከላከያ ክትባት አንደኛ ዶዝ ወስደው ሁለተኛውን ዶዝ ለመውሰድ ጊዜያቸው የደረሰ ሰዎች፣ ዕድሜያቸው 12 ዓመትና ከዚያ በላይ የሆናቸው፣ ከዚህ በፊት የኮቪድ-19 በሽታ መከላከያ ክትባት ወስደው ወይም አጠናቀው 6 ወር የሞላቸው ሰዎች booster dose የሚሰጣቸው ይሆናል። መረጃውን ከጤና ሚኒስቴር አግኝተነዋል።